እሺ፣ ይህ ህዳሴ ግድብ ለኢትዮጵያ ያመጣው የመጀመሪያው ለውጥ ከ electricity ቀጥሎ አንድነት ነው። ማንኛውም ሰው አንድ ከሆነ፣ አንዱ ከሌላው ጋር አብሮ ከቆመ ለውጥ ማምጣት እንደሚችል ያየንበት ያሳየንበት ለውጣችን ማያችን ማሳያችን ነው። ይህም አንድነታችንን በፊት ለፊት እንድንመሰክር ያደርገናል። የጥቁር ሕዝቦች dignity፣ pride ወይም ኩራት ማድረግ እንደምንችል ማሳያችን ነውና አንድነታችንን ልንሰብክ ላሳይ እወድበታለሁ። እንዲሁም ኢትዮጵያ ሀገሬን በተለያዩ አህጉሮችም ሆነ ዓለም ከህዳሴው ግድብ ባሻገር cultural diplomacy ላይ ስላልተሰራባት፣ ሀገሬ በጣም ብዙ የሚያምሩና የሚገርሙ ውብ ባህሎች፣ ብሔር ብሔረሰቦች ስላሏት የእነሱን ባህል ማስተዋወቅ እወዳለሁ። ኢትዮጵያ ሀገሬን ወክዬ ባህሏን ቀና አርጌ መሄድ፣ መፈከር፣ መያዝ፣ መሸከም እፈልጋለሁ፣ እወዳለሁ፣ አምናለሁ። አመሰግናለሁ።
አንደኛ የወጣችው ማነች? ኤደን ስዩም፣ የታላቁ የህዳሴ ግድብ Miss ህዳሴ ኤደን ስዩም። የኤደንን ሽልማት የዕለቱ ክብርት እንግዳችን ክብርት ወይዘሪት ፈይዛ መሐመድ፣ የአዲስ አበባ ከተማ አስተዳደር ምክር ቤት ምክትል አፈጉባኤ ሽልማቱን ያበርክቶልናል። እንኳን ደስ አለሽ በሉልን። የ30,000 ብር ሽልማት ከ crown ኡ ጋር ተበርክቶላታል። እንኳን ደስ አለሽ። የዚህ ታሪክ ማሳያና symbol በመሆንሽ congratulations። Baga gammadde. Uffata Gucci uffachuutiin tokkoffaa kan baate Dubree Eden Siyum. Congratulations. Crown ኡንም እንኳን ደስ አለሽ በሉልን። Congratulations.
ኢትዮጵያ ትልቁን እንደ ሀገር እንደ አህጉር የገነባችው ትልቁን የታላቅ ህዳሴ ግድብን እንዴት እናስተዋውቃለን? የመጀመሪያው ይህ ግድብ እንደ ሀገር የሁላችንም አምባሳደርነታችን ሁላችንንም ይወክላል። አንድ አምባሳደር የሚያደርገው ምንድን ነው? የኢትዮጵያን vision ይይዛል፣ ያነግባል፣ መብቷን ይሟገታል፣ እንዲሁም ቆራጥነቷን ያሳውቃል ለዓለም። ይሄንንም ተከትለን ይህ ግድብ ጠቀሜታውን እናያለን። ይህ ግድብ እንደ ሀገር ሁላችንም የተባበርንበት ቢሆንም ለ electricity ይጠቅመናል፣ ለሁላችንም፣ ለ agriculture ይጠቅመናል modernize ለማድረግ፣ እንዲሁም ለ industrialization ይጠቅመናል። እንደ region ደግሞ ለተፋሰስ ሀገራት flood control እንዲሁም water leveling ን ያገለግለናል። ይህም ማለት ተፋሰስ ሀገሮች አይጎዱብንም ማለት ነው።